ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻ ዩቲዩብ ቻናል አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮውን like በማድረግ የምንጊዜም ቤተሰብ እንድትሆኑ ከወዲሁ ተጋብዛችኋል ማለት ነው። ሮባዬ hi በላቸው። ሰላም።
ብሬክስ ሁሌም አዲስ።
ሰላም ጤና ይስጥልኝ እና የተከበራችሁ ተመልካቾቻችን እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተስ? ሮባ ደህና ነህ? እ?
አዎ well ዛሬ እንግዲህ ያው በአዲስ ቪዲዮ ተከስተናል። እንግዲህ ወይዘሮ መሲ የተለያዩ ጥያቄዎችን አዘጋጅቻለሁ እያለች ነው። ምን አይነት ጥያቄዎች እንዳዘጋጀች አላቅም፣ ግን አብረን የምናየው ይሆናል። ጠያቂዋ እሷ ናት። ዛሬ በጥያቄና መልስ እንፋጠጣለን ማለት ነው። ቪዲዮውን like በማድረግ ጀምሩ።
ጀምር።
ጀምሪ።
እሺ፣ ጥያቄ ቁጥር 1።
Okay።
ከኢትዮጵያ አርቲስቶች ማንን ታደንቃለህ? የማግባት እድል ቢኖርህ ማንን ታገባ ነበር?
እናት እየሰማት ነው። ተው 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 ሮባዬ ተው፣ እንደዛ አይደረግ። ቪዲዮ እየሰራ ነው። ተው። ከኢትዮጵያ አርቲስቶች
ማንን ታደንቃለህ?
ማንን ታደንቃለህ?
የማግባት እድል ቢኖርህ ማንን ታገባ ነበር?
Okay፣ ከኢትዮጵያ አርቲስቶች ማንን ታደንቃለህ?
የማግባት እድል ቢኖርህ ማንን ታገባ ነበር?
ሳሮን ልበልሽ?
እኔ የምትፈልገው።
ሳሮን ልበልሽ? Okay፣ እኔ ብዙዎች አሉ። ያው ከሴት ነው አይደለ? ያው ሴቶች።
ከሴቶች አዎ።
Okay፣ እንትና በጣም ነው የምወዳት። ማን ነው? በጣም ነው የማደንቃት። ማን ነበር ስሟ? የሐዋሳ ልጅ ናት ምናምን ነገር የሆነች አለች። ማን ነበር ስሟ? በእናትሽ የሆነች ደስ የምትል
ማን ያለ?
ስሟ ረሳሁት። ማን ነበር ስሟ? በጌታ በስመ አብ ረሳኋት። ኧረ በእናትሽ እንዴ የሆነች ቀይ በጣም የምታምር የሆነ እንዲያውም ከንፈሯ ምናምን ጠበብ ያለ ምናምን ነገር።
ዘመን ድራማ የምትሰራ ነው።
ዘመን ድራማ አትሰራም፣ አላየኋትም። አይኗ ጎላ ጎላ ያለ በጣም የምታምር አጠር ያለች ገና አልወለደች ምናምን መሰለኝ።
ያጠራጥራል።
Anyways እሷ በጣም ነው የማደንቃት። ግን ማንን ታገባ ነበር ለሚለው ማን ልበል? ማን አለች? ኦ እንትና፣ ኦ ፍናን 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 ነበር የማገባው። Oh my God፣ በጣም ነው የምትመቸኝ፣ በጣም ነው ደስ የምትለኝ፣ በጣም ነው የምወዳት ፍናንዬ፣ የኔ ቆንጆ።
በጣም ይወድሻል።
ፍናንዬ በጣም ነው የምወድሽ። እሺ okay፣ ወደ ሁለተኛ ጥያቄ ነው።
መሲ ከሰራችው ምግብ ሳይጣፍጥ በልተው የምታውቀው ምግብ አለ?
አዎ፣ እንቁላል ፍርፍር ከትናንት ወዲያ ነው ምናምን ጨው እንዳለ ሙልት አድርገሽ ነው የሰራሽው።
እና በላው።
ሳልበላው ቀመስኩት፣ ተውኩት። ሳልበላው በነገራችን ላይ ምን እንደነካት አላውቅምና ምንም አይነካም። ተው እንጂ ሮቢ።
ያን ጊዜ በነገራችን ላይ ሮቤል እየረበሸ ነበርና ልክ ጨው አድርጌ እየረበሸ አደረኩኝና ስሮጥ ለካ
ያው እውነት እውነት ነው መልስ መስጠት by the way።
አዎ፣ እውነት እውነት ነው።
እንቅጭ እንቅጯን።
እሺ፣ እናትህ፣ ሚስትህ፣ ልጅህ ከሆነ ገደል ቢገቡ ሁለት ሰው ማትረፍ ብችል ማንን ታተርፍ ነበር?
ኧረ ይህ ጥያቄ ለፈኝ በእናትሽ፣ የሚደብር ጥያቄ ነው። የግድ መመለስ አለብኝ።
አዎ።
እናትህ፣ ልጅህና ባለቤትህ አይበለውና ገደል ውስጥ ቢገቡ ሁለቱን የማትረፍ እድል ቢኖርህ ማንን ታተርፍ ነበር?
ማንን ታተርፍ?
ኧረ በስመ አብ! ኧረ ይህ ጥያቄ ከባድ ነው። ያው እናቴ ምንም አልደራደርም፣ ምንም ጥያቄ የለውም።
እናት እናት ነች።
ኦ በፈጣሪ ወይ።
አይዞህ።
ከባድ ነው፣ ከባድ ነው። ይለፈኝ፣ የምሬን ነው። ኧረ ይደብራል እንዴ! ማን እንዴት በማይጠየቅ ጥያቄ እኮ ነው እየጠየቅሽኝ ያለሽው።
ይሄ መመለስ
እናቴ ምንም አልደራደርባትም፣ ምንም ጥያቄ የለውም። ያው ይሄ ግልጽ ነው የምናገረው። ያው ማንና ማን ነው የምትቀሩት? አንቺና ሮቤል ነው የምትቀሩት እንግዲህ።
አዎ።
ኧረ በስመ አብ፣ ኧረ በእናትሽ ይለፈኝ። የሰይጣን ጆሮ የሚደፈን
ይደፈን ግን
የማይሆን ነው።
ግን
አሁን ከሁለታችሁ እንዴት ማንን ልመርጥ እችላለሁ?
እስኪ
በቃ ሁለታችሁን ነው የማተርፈው፣ ሁላችሁም።
አይቻልማ።
እንዴ እንደዛማ እንዴት ይሆናል?
አይቻልም። ሁለት ሰው ነው መትረፍ የሚቻለው።
I don't know። እኔ በቃ ማለት የእውነት እኔ የማይነካ ነገር ለምን ትነካለህ? ዝም በል ተው። እሺ ተው ሮባዬ፣ ዝም በል ጎበዝ። እሰይ በቃ ይሄ ይለፈኝ።
እንዴ ጥያቄ እኮ ነው።
ኦ፣
ቤትም ዙረ ተዟዙረ።
በስመ አብ፣ ኧረ በውስጤ እያሰብኩ ነው፣ ግን ፈጣሪ ይቅር ይበለኝ። መውጣቱ ከበደኝ። ይሄ ነው ብሎ መናገሩ ቃሉ በጣም ደበረ። ኧረ ሐቢቢ እኔ አልፈልገውም። በቃ ይቅር ይሄ ጥያቄ የምር በጣም ከባድ ነው። ይለፈኝ። በእኔ ቦታ እናንተ ብትሆኑ ማንን ታተርፋላችሁ?
እናንተ ማንን ታተርፋላችሁ?
አዎ comment ላይ ጻፉልን። ለእኔ ግን በጣም ከብዶኛል። በመጀመሪያ ግን እናቴ ብያለሁ። ከዛ በኋላ ያለው ግን አንቺ ወይም እሱ ለማለት ግን በጣም ነው የከበደኝ። እንዴ ኧረ በጣም ከባድ ነው። በጣም ከባድ ነው። የምር ከባድ ነው። በውስጤም እያሰብኩት ነበር እሷ ወይስ እሱ እያልኩኝ ግን
እስኪ ትንሽ አስብና አትመልስም?
ወደ ሌላ ጥያቄ እንሸጋገር። ኧረ በእናትሽ እንዴ ችክ አልሽብኝ እኮ አንድ ቦታ ላይ።
እኮ መልሳለሁ።
በጣም ከባድ ነው። እንዴት አድርጌ ነው የምመልሰው ይሄ እንዴ? እሺ ልጄ
ልጅን ሮቤልን።
እና ምን ላድርግሽ?
ሮቤልን ነው በቃ እኔ ገብቼ ቀረው።
ችክ ስትይብኝ ችክ ስትይብኝ
ሮቤል እኔ ገብቼ ቀረው በቃ እ?
እና ታዲያ አንተን የመሰለ ልጅ ገደል ውስጥ ገብታ አይን አይን እንዴ እንዴ
እሺ ልጄን።
By the way ችክ ስላልሽብኝ ነው እንጂ የማይሆን ነገር ነው። አይሆንም።
Okay። ሲቀጥል ደግሞ ከመሲ ጋር ተራርቃችሁ በኖራችሁበት ጊዜ ለምሳሌ ለ7 ወር ያክል ብቻን ተቀምጠ ነበር። ምን ይናፍቅህ ነበር? አሁንስ ከጎኔ በሆነች ያልክበት ቀን አለ?
ይኖራል። እንዴት አይኖርም? ይሄ ምንም ጥያቄ የሌለው ነገር ነው። አንዳንድ ጊዜ ብቻህን የሆነ ነገር ማድረግ የማትችለው ነገር አለና እያሰብክ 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 ግን ያንን የምታስበው ነገር ከአቅምህ በላይ የሆነና ምን ነው በዚህ ሰዓት እኮ አጠገቤ ብትኖር የሆነ ሀሳብ ታካፍለኝ ነበር፣ share ታደርገኝ ነበር ምናምን ብለህ ታስባለህ። ይሄ ምንም ጥያቄ የለውም።
ጾታ መቀየር ቢቻል ሴት መሆን ትፈልግ ነበር?
ማለት መቀየር ቢቻል ማለት?
ጾታ መቀየር ቢቻል ኖሮ ሴት መሆን ትፈልግ ነበር?
Never፣ አላደርገውም። ለምን ፈጣሪ ወንድ አድርጎ ፈጥረኝ ለምንድን ነው እኔ ሴት ሴት ሆኜ እንትን ምለው? በፍጹም አላደርገውም። እንዴ አንቺ ምን ሆነሽ ነው? ይሄ ጥያቄ አይጠየቅም። እሺ ቀጥይ።
እሺ፣ አንዳንድ ሴቶች ወንድ ልጅ ኩሽና ሲገባ በጣም ያስጠላኛል ይላሉ። ለምን ይመስላል?
ያው እንግዲህ አንዳንድ ሴቶች ወንድ ልጅ ኩሽና ሲገባ የሚያስጠላቸው እንዳሉ ሁሉ ካልተደበደቡ ፍቅር የማይገባቸውም እንዳሉ ይነገራል ብዙ ጊዜ ሰው።
ካልተደበደቡ ስትል?
ማለት በቃ ካልተገረፉ በቃ ደስ የማይላቸው ሴቶች አሉ ይባላል። አሁን ብዙ ጊዜ እኔ ባሌ ካልገረፈኝ ደስ አይለኝም የሚሉ ሴቶች አሉ።
ይሄ ድንገት የዱላ ሱስ የምትወድ ልትሆን
ሰምቼ አውቃለሁ እኔ። አረ ነው ግን ዝሮ ዝሮ እንደዚህ የሚሉ ሴቶች አላቅም እኔ። ማለት ይሄ የድሮ እንትን ነው። በዚህ ሰዓት ተከባብሮ አብሮ ያው ዘመኑ የስልጣኔ ዘመን ነው። 21ኛው ክፍለ ዘመን ላይ ነው ያለ ነው። ለምሳሌ አንቺ ልጅ ይዘሽ የማይመችሽ ሰዓት ሆኖ ወይም አንቺ ወልደሽ አራስ ሆነሽ አጠገባችን ሰው ባይኖር እኔ ብገባ ብሰራ ችግር የለውም።
ምንም።
አንቺ የሆነ ሽንኩርት እየከተፍሽ እኔ የሆነ ነገር ባደርግም ችግር የለውም። ጊዜን ለመቆጠብ ስንል ማለት ነው እንጂ በሌላ ነገር አይደለም። ሴት እያለች በእርግጥ እኔ ምግብ ልሰራ ወይም ደግሞ ማድቤት ውስጥ ልገባ አልችልም። እሷ እያለች እሷ ቁጭ ብላ ማለት ነው። ግን የሆነ የሚከብድ ነገር ካለ እዚህ መሀል ላይ ግን ጊዜ ለመቆጠብ ስል ወይም ደግሞ የሆነ busy ከሆነች ምናምን ላግዛት እችላለሁ። Normal።
ለምሳሌ አሁን የሆነ እንግዳ ሊመጣብን ነው እንበልና ስራ በጣም ሊበዛብኝ ይችላል። ከዛ ስራ አንዳንድ ነገር ቢያግዘኝ
Normal ነው። ምንም ችግር የለውም። ለምሳሌ አንዳንድ ጊዜ አንቺ በጣም ረዥም ሰዓት ወይም አሞሽ ወይም ደግሞ የሆነ ነገር ሆነሽ በቃ እንቅልፍ ወስዶሽ ረዥም ሰዓት የምትተኝ ከሆነ እኔ ከእንቅልፌ ከነቃው በዛ ሰዓት በጣም ከራበኝ ገብቼ toast ምናምን ነገር ሰርቼ ልበላ እችላለሁ። Normal ነው። ለእኔ normal ነው ይሄ ነገር።
እዛ ስላሉ ነው
አለ። ያው እሱማ ነግሬሻለሁ። ሁሉም ሰው አንድ አይነት አመለካከት የለውም። ባለቤቷ ማድቤት ውስጥ እንዲገባ ትፈልጋለች። ባለቤቷ ማድቤት ውስጥ ገብቶ እንዲያግዛት የምትፈልግ ሴት ደግሞ አለች። Normal ነው። ግን እንዳልኩሽ ነው፣ ማገዝ በሚቻልበት ቦታ ላይ ሲሆን አግዛለሁ። Normal ነው። እንዲሁ ግን ዝም ብዬ ማድቤት ውስጥ ገብቼ ልልከሰከስ አልችልም።
በጣም ደስ የሚልህ መሲ ምን ስታደርግ ነው?
በጣም ደስ የሚለኝ መሲ ምን ስታደርግ ነው? አንድ ነገር እኔ ከመናገሬ በፊት ሰርተሽው ሳይ፣ በቃ እኔ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው ከማለቴ በፊት አንቺ በራስሽ ሰዓት ያንን ነገር አስበሽ maybe ብሬክስ እኮ እንደዚህ ሊል ይችላል ብለሽ በቃ የሆነ የሚደብር ነገር ካለ ያንን ነገር በራስሽ ጊዜ ስታስተካክዪው በጣም ደስ ይለኛል። ጥያቄሽን ጨረስሽ?
ጥያቄ ጨርሻለሁ።
Wow፣ መልካም። እንግዲህ ያው በጣም ደስ የሚሉ ጥያቄዎች ነበሩ። ጥያቄዎቹ ፈታ እንዳላችሁና እንደተዝናናችሁ ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት ቪዲዮውን like ማድረጋችሁ እንዳትረሱ። ለቻናላችን አዲስ ከሆናችሁ ደግሞ ቻናሉን subscribe ማድረጋችሁ እንዳትረሱ። በተለይ ሮቤልን ከወደዳችሁት ደግሞ like ብራ wow። እና ለማንኛውም ለመሲ እንድጠይቃት የምትፈልጉት ጥያቄ ካለ screen ኑ ላይ በተቀመጠው አድራሻ ልታገኙኝ ትችላላችሁ። በዛ ላይ ገብታችሁ በጣም ከባድ ከባድ የሆኑ ጥያቄዎችን ጻፉልኝ። ከዛ በተራዋን አፋጥጣታለሁ ማለት ነው። ለነበረን ቆይታ እጅግ አድርገን ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ደህና ሁኑ።
አያኑ።